አባትና የንስሐ ልጅ በልጆች አስተዳደግ ላይ ያላቸው ድርሻ የሚሰጡትም፣ አሁን አባቶቻችን አብዛኛውን ጊዜ ከልጆቻቸው ጋር ብዙም ቦታ የላቸውም እና የዚህ ጉዳይ እንዴት ነው ነው? እንግዲህ አንድ ካህን ንስሐ አባትና የንስሐ ልጅ የሆነበት ዋናው ዓላማው ምንድን ነው ሲባል፣ አንድ ምእመን ንስሐ አባት የሚይዝበት ትዳሩ በመንፈሳዊ ሕይወት እንዲመራ፣ ሕይወቱ በመንፈሳዊ ሕይወት እንዲመራ፣ ልጆቹ በመንፈሳዊ ሕይወት እንዲያድጉ፣ ልጆቹ በመንፈሳዊ ሕይወት አድገው ለክብር እንዲበቁ ነው ዓላማው። አንድ አባት ደግሞ የንስሐ አባት ንስሐ ልጅ ሲይዝ ንስሐ ልጆቹን በስነ ስርዓት በሕገ ቤተ ክርስቲያን እንዲጋቡ ማድረግ፣ ከተጋቡ በኋላ ጋብቻቸውን በሕገ እግዚአብሔር እንዲመሩ ማድረግ፣ ሲወልዱም በሕገ እግዚአብሔር እንዲወልዱ፣ ሲያሳድጉም በሕገ እግዚአብሔር እንዲያሳድጉ ለማድረግ ነው ሰው ንስሐ አባት የሚይዘው፣ ንስሐ ልጅ የሚይዘው በዚህ መንገድ ነው። እና አሁን አሁን ላይ ብዙም አይደለም። አይደለም የንስሐ አባት በንስሐ ልጆቹ ላይ ለራሱ ለልጆቹም ያለው ሁኔታ እናውቃለን። ምክንያቱም አሁን ቤተ ክርስቲያናችን ከተጎዳችበት፣ ቤተ ክርስቲያናችን እንደው ጥላ ዘግዝቃ ልለምን የበቃችበት ትልቁ መንገድ ሀገሪቱም ጭምር ወደዚህ ትርምስ እንድትገባ ያደረገው የንስሐ አባትና የንስሐ ልጅ ግንኙነት ስለሌለ ነው። እንደ አሁን የንስሐ ልጆች ልጆች የሚለውን ሳይሆን መጀመሪያ የንስሐ አባትና የንስሐ ልጅ የሚሉት እጅግ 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 ቤተክርስቲያናችን ከተጎዳችበት የዚህ ግንኙነት አለመኖር ነው። ቤተክርስቲያናችን በዚህ ተጎድታለች። ቤተክርስቲያናችን የከበረች ስትሆን በተለያየ መንገድ ልጆቿ ሃይማኖቱን የሚያሰድቡ የሆኑባት የዚህ ችግር ነው። የሁለቱ ምንጊዜም እንኳን በመንፈሳዊ በስጋዊ አባት ያላሳደገው ልጅ የሚሰደብበት ስድብ አለ። የሚሰደብበት እናት ሩሩ ስለሆነች ስለማታየው ስድብ ጭምር አለው። ያለ አባት ያደገ ልጅ ባልየ እንደሆነ፣ ያለ አባት ያደገ ልጅ ሌባ፣ ያለ አባት ያደገ ልጅ እንደዚህ እንደዚህ አይነት ስሞች ይሰጡታል። አብዛኛውም እንደዛ ነው። ጠንካሮች እናት ካልሆኑ እናት ብቻ ያሳደገው ልጅ ወደ መንፈሳዊ ሕይወቱ ደካማ ነው። በተለያዩ በሱሶች ቦታ ቢገኝ፣ በዝሙት ቦታ ቢገኝ፣ በስርቆት ቦታ ቢገኝ ይህ ነው። ይሄ በስጋዊ ነው። በመንፈሳዊ ያላባት ማደግ ግን እጅግ እጅግ ያሳፍራል። እጅግ እጅግ ከመንግስተ ሰማያት የሚያወጣ ነው። ስለዚህ ምንድን ነው የንስሐ አባትና የንስሐ ልጅ ግንኙነታቸው የመጀመሪያ ሊዳብር ይገባል። የቤተ ክርስቲያናችን ክብር እንዲመለስ ከተፈለገ ምእመናን በእውነት የስም ክርስቲያን ሳይሆን የተግባር ክርስቲያን እንዲኖር ለማግኘት ይሄ ህይወት መጠናከር አለበት። ይሄ ህይወት መቀጠል አለበት። ይህ ካልሆነ ግን ህይወታችን የተበከለ ነው። ህይወታችን መልካም ጋብቻም አይኖረንም፣ መልካም ትዳርም አይኖረንም፣ መልካም ሀገርም አትኖረንም። ምክንያቱም የእያንዳንዱ ምእመን የካህን የአባት ድርሻ ከሌለበት፣ እንደዛ እኮ ነው ያለው በማቴዎስ ወንጌል ምዕራፍ 5 ላይ አንትሙ ጨው ለምድር፣ እናንተ የምድር ጨው ናችሁ አለ። ምድር የተባለው ይሄ መሬት አይደለም። ምድር የተባለው የሰው ልጅ ነው። ጨው የተባለው ደግሞ ካህኑ የካህኑ ምክር ነው። እናንተ ጨው ናችሁ አለ። ጨው ብዙ ቅመም ያለው ወጥ ጨው ከሌለው አይጥምም። የሰራችሁንም ከንቱ ያደክማል፣ የተዘጋጀውንም ማቴሪያል ያከስራል። ትርጉም አልባ ነው የሚሆነው። ለሚመገበውም አይመች፣ ላዘጋጁም አይመች። ዋናው በተለያየ ቅመም የተጨመረበት ወጥ የሚጣፍጠው በጨው ነው። በጨው ነው፣ ዋናው ጨው ነው። የምእመናን ህይወትም የካህን ህይወት ከሌለበት፣ የካህን ምክር ከሌለበት፣ የካህን የንስሐ ህይወት ከሌለበት ህይወታችን አልጫ ነው። ስለዚህ እናንተ የምድር ጨው ናችሁ አለ። እናንተ የምድር ጨው ናችሁ ሲባል የምእመናን ህይወት የሚጣፍጠው የተለያየ ቅመም ያለው ወጥ የሚጣፍጠው በጨው እንደሆነ የምእመናን ህይወትን መጣፈጥ የሚችለው በካህን ምክር ነው። በካህን ህይወት ሲመራ ነው። በትእዛዘ ካህን፣ በፈቃደ ካህን ሲመራ ነው። ይህ ካልተመራ ምንድን ነው? አልጫ ነው። አልጫ ማለት ደግሞ ለሚመገበውም አይመችም፣ ላዘጋጀውም አይመችም። ያ ማለት የካህን ህይወት ምክር ከሌለው፣ ምክረ ካህን ከሌለ የኛ ህይወት ለሚመገበው ማለት ለእግዚአብሔርም አይመችም፣ ላዘጋጀውም ለራሱ አይመችም፣ ለራሱ ህይወቱ የተስተካከለ ህይወት አይኖረውም። ስለዚህ በዚህ መንገድ ምን መሆን አለበት? መጠናከር አለበት። የእያንዳንዱ ህይወት በስነ ስርዓት እንዲኖር፣ ትክክል ህገ እግዚአብሔር ያለበት ጋብቻ እንዲኖር፣ ህገ እግዚአብሔር ያለበት ትዳር እንዲኖር የካህንና የምእመን ግንኙነት መጠንከር አለበት። በተዘዋዋሪ የቤተ ክርስቲያን ክብርም እንዲጠበቅ ይሄ መጠንከር አለበት። እና ምንድን ነው ታዲያ ምንድን ነው? አይደለም ለልጆቹ ለራሱ ለንስሐ ልጁ ህይወቱ ደካማ ነው። እንደሚታወቀው ምእመናን የሚረዱበት ለንስሐ አባታቸው የሚረዱበት መንገድ የተለየ ነው። ምንድን ነው?
አንድ ምዕመን ወደ ቤቱ ካህን ይመጣም ብሎ የሚያስበው ወይም የንስሐ አባቱ እንዲመጣለት የሚፈልገው አንደኛ የክርስትና፣ ሁለተኛ የዝክር፣ ሶስተኛ ሲሞት ነው። በእኒህ በሶስቱ ብቻ ነው ካህኑ የንስሐ አባት ወደ ቤቱ መምጣት የሚፈልገው፣ እንዲመጣ የሚፈልገው ለምንድን ነው? አንደኛ የክርስትና ልጅ ወልዶ የክርስትናው፣ ሁለተኛ ደግሞ የዝክሩ፣ ሶስተኛ ደግሞ የሞቱ ጊዜ ያው ለፍታት እንዲመጣ ነው። ይህ ነው። ይህን ለምን መረጠ ሲባል በእነዚህ ጊዜ ስለሚጠምቅ፣ ጠላ ስለሚያዘጋጅ፣ ምግብ ስለሚያዘጋጅ። እጅግ ያሳዝናል። ካህኑሳ መሄድ የሚፈልገው መቼ ነው? ካህኑ መሄድ የሚፈልገው በእነዚህ ቀኖች ብቻ ነው። ልጁ ሲወልድ፣ ልጁ ዝክር ሲዘክር፣ ልጁ ደግሞ ሲሞት። አብዛኛው ዝክር ዘክረው እንኳን የሚዘክርላቸው አባታቸው አልዘክርላቸው ብሎ ሲቸገሩ የምናያቸው ምዕመናን አሉ። አባታቸው ዝክር እንኳን በዛች በዓመት አንድ ቀን ሂዶ እንኳን መዘከር አልቻለው ብሎ ይሄ የምን ችግር ነው ሲባል ብዙ ችግር አለው። የመጀመሪያው ምዕመን ትክክል አይደላችሁ። ምዕመናን በዚህ መልኩ በሶስቱ ቀን መጥራታችሁ ትክክል አይደላችሁም። ካህን ንስሐ ልጅ የሚይዘው ሊበላ አይደለም። ካህን ንስሐ ልጅ የሚይዘው በተጠመቀበት ቀን ሊሄድ አይደለም። ይሄ እናንተ ስታገኙ የምታደርጉት እንጂ ይህማ ከሆነ ምንድን ነው? በጸጋ ዘነሣእክሙ ሀቡ በጸጋ ነው የተባልነው። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ ነው የተባልነው። ይሄን መስቀል በምግብ ልንሸጥ ነው ማለት ነው። እኛ ከእናንተ ቤት የምንመጣው ለዝክር ከሆነ እኮ የምንመጣው ለእናንተ በረከት ለመስጠት፣ ለመምከር፣ ትዳራችሁን ሕይወታችሁን እንትን ለማለት ሳይሆን ልንበላ ማለት ነው፣ ልንጠጣ ማለት ነው። እሱ ፍጹም ስህተት ነው። ፍጹም ስህተት ነው። ከተዘጋጀ ዘንድ ካለ ዘንድ ማቅረብ ግድ ይቻላል። ግን ካህን የሚሄደው ሊበላ አይደለም። ካህን የሚሄደው ሊጠጣ አይደለም። ካህን የሚሄደው ሊያስተምር ነው። ካህን የሚሄደው በትዳር ውስጥ ያለውን ችግር ለመፍታት ነው። ካህን የሚሄደው ድርሳን ደግሞ ጸበል ቤቱን ለመርጨት ነው። ከልጅ ጋር ከሰራተኛ ጋር ያለውን አለመግባባት ይሄን ችግር ለመፍታት ነው። ይሄን ልታምኑበት ይገባል ምዕመናን። እንደ ወደኛ ቤት መምሬ ይመጡ ነበር፣ ጠላ አልጠመኩም ይመጡ ነበር። እንደው የተለያየ ወጥ ለመስራት ብር የለኝም የአትክልት መግዣ። ተው፣ ነውር ነው። እኛንም ክብር አሳጣችሁን። የክርስቶስን መስቀልም በሆድ ሸጥ ነው። እንዴ እነ ቅዱስ ጴጥሮስ ያልሸጡትን፣ ቅዱስ ጴጥሮስ እኮ ለቅዱሳን ሐዋርያት ስልጣን ሲሰጥ፣ ሰይጣን ድውይ የመፈወስ ሀብት የእግዚአብሔርን ጸጋ ሲያሳድር፣ ያ በግብረ ሐዋርያ ምዕራፍ 9 ላይ የምናገኘው ያ ኃይለኛው ጠንቋይ ለእኔም የምፈልገውን ብር ልስጥና እንዲህ ማድረግ እንድችል ስጠኝ አለው። የጌታዬን ሀብት የጌታዬን ስልጣን በገንዘብ አልሸጥም ነው ያለው። በገንዘብ እንደዛ ነው ያለው። ይሄ አባ አብርሃምም እንደዚህ ነው። አባ አብርሃም ተራራውን ካነሳ በኋላ ማለት ከስምዖን ሰፋያ ሳይን ጋር ካነሳ በኋላ ምን ገንዘብ ልክፈልህ አለው። ይሄንን ተራራ ያነሳሁት በእግዚአብሔር ኃይል ነው። ስለዚህ እኔ የእግዚአብሔርን ጸጋ በገንዘብ አልሸጥም ነው ያለው። በገንዘብ አልሸጥም። ስለዚህ እኛ ምዕመናን እንደው ዝክር ዘክረን ማለት የእኛን የንስሐ ሕይወት ለእናንተን ሕይወት መምራት በገንዘብ አትለውጡብን። የምንመጣውም ለሆዳችን ብለን እንደሆነ አታድርጉብን። ይሄም መስቀል የገንዘብ የምሳ መብሊያ የራት መብሊያም አይደለም፣ የምግብ ማግኛም አይደለም፣ የዕለት እንጀራ መቁረሻም አይደለም። ይሄ ዓላማው ክህነቱ ለዚህ አይደለም። ካለ ዘንድ ግን የአንድን ካህን አይደለም የሚበላ ገንዘብ አልባሳቱን ቤት ልንሰራለት እንችላለን አቅም ካለን። ስለዚህ ይሄ እንዳይሆን ያደረገው ምንድን ነው ቢባል ሶስት ችግሮችን ልናገር። የንስሐ አባት በንስሐ ልጆቹ የልጆች አስተዳደግ ላይ ያለበት ድርሻ ምንድን ነው ከተባለ፣ ልጆቹን እንግዲህ አንድ አባት ልጁ ከቤተሰብ ወጥቶ ራሱን ችሎ አባት እስከሚይዝ ድረስ የሚያሳድገው የአባቱ እናት አባት ነው። ያ ማለት ለምሳሌ እኔ የንስሐ አባት አሉኝ። የኔ ልጆች ቢኖሩ የኔ ልጆች አሉ። ለኔ ልጆች የኔ አባት አባታቸው ነው። የልጅ ልጅ አይባልም እንደ ስጋ። የልጅ ልጅ የሚባለው ለስጋ ነው። የንስሐ የልጅ ልጅ አይባልም መቼም፣ የንስሐ ልጅ ነው። ራሳቸውን ችለው አባት እስከሚይዙ ድረስ ቢሞቱ ቢታመሙ የሚስተናገዱት በአባታቸው የንስሐ አባት ነው፣ በወላጆቻቸው የንስሐ አባት ነው። ስለዚህ በዚህ መንገድ ምንድን ነው አይደለም ለልጆቹ ለሰራተኞቹ ለሰራተኛዋ ጭምር ምን ማለት አለበት? የንስሐ አባት ግዴታ አለበት። ባልና ሚስቱ ባይግባቡ ከቤታቸው ሄዶ ችግራቸውን ይፈታል። ልጆችና ወላጆች ባይግባቡ ከቤት ሄዶ ችግራቸውን ይፈታል። ልጆቹ በስነ ምግባር ወላጆቻቸው እያሳደጓቸው ካልሆነ ለምንድን ነው ገብረ ማርያም ገብረ ኢየሱስ ልጆቻችሁ በስነ ምግባር እያደጉ አይደለም፣ በስነ ምግባር አሳድጓቸው ብሎ መምከር ግዴታው ነው። ሰራተኛ፣ በቤት ውስጥ ያለች ሰራተኛ እስከ ኖረች ድረስ ከልጅ ተለይታ አትታይም።
ብር ቢከፈላት እንኳን፣ ደመወዝ ቢከፈላት እንኳን ከልጅ ተለይታ አትታይም። አብዛኛውን ጊዜ የኢትዮጵያ ስራ ባለሀብቶች ሰራተኞች በቤታቸው ሲኖሩ እጅግ ያሳዝናል። አረብ ሀገር ያሉ በማያምኑ ሰዎች ቤት ውስጥ ሆነው ሰራተኞቹ ቤተክርስቲያን ይሄዳሉ። ሃይማኖታቸውን በኦንላይን ይከታተላሉ። ኢትዮጵያ ውስጥ ከክርስቲያን ቤት ሆነው ግን የክርስቲያን ሰራተኛ ቤተክርስቲያን አትሄድም፣ ሄዳ አታውቅም። ሃይማኖታዊ ትምህርት እንድትማርም አይፈቀድላትም። ከቤትም እንድትወጣ አይፈቀድላትም። ይሄ ምንድን ነው? የክርስትናው ድክመት ዕዳ አለባችሁ። እንደ አንድ ልጅ ትጠየቃላችሁ። ይቺ ሰራተኛ ሆነች አይደለ? ይቺ ሰራተኛ ቤተክርስቲያን የምትስምበት ጊዜ ሊከበርላት ግድ ነው። እግዚአብሔርን ጸሎት የምትጸልይበት ጊዜ ሊከበርላት ግድ ነው። ስለዚህ ይሄን ህይወት ገብቶ እንዴት ነው ሰራተኛ የታመነች ናት፣ እንደ ልጅ ታገለግላችኋለች፣ እናንተስ እንደ ልጅ ትወዷታላችሁ፣ ለልጆቻችሁ የምታደርጉትን ሁሉ ለሰራተኞች ታደርጋላችሁ ብሎ አባት መጠየቅ ግዴታው ነው። እሷም ችግር ካለባት መምከር፣ እነሱም ደግሞ ጊዜ ሰጥተው እንደ ልጅ እያዩዋት ካልሆነ እንደ ልጅ እንዲያዩዋት ይሄን ማስተካከል ግዴታቸው ነው። ታዲያ ምንድን ነው ይሄን እንዳያደርግ አሁን ካህን እንዳልኳችሁ በሶስቱ ቀን ብቻ ነው እኛ ቤት የሚመጣው፣ በክርስትናው በዝክሩና በሞት ጊዜ። ካህን ግን በየጊዜው ንስሐ ልጅ ከያዘ በኋላ ቤተክርስቲያን መምጣት ባይችል ታምረ ማርያም ከቤት ሂዶ ማሰማት፣ ቢታሰር እስር ቤት ሂዶ መጠየቅ፣ ወደ ቤተክርስቲያን ለመምጣት የማያበቃ ጉዳይ ሲኖር ሂዶ ህይወታቸውን ማስተካከል ነው። ሲጀመር ካህን የሚባለው በየቤቱ እየዞረ የምዕመናን ስራ መስራት ነው። ይህ እንዳይሆን ምን ሆነ ስትሉኝ ሶስት ችግር አለ። የመጀመሪያው ይሄን እንዳያደርገው ያደረገው ይሄ ምንድን ነው ሲባል ካህኑ የራሱን ህይወት አሸንፎ ስለማይኖር ነው። የራሱን ህይወት ባለማሸነፉ ምክንያት አገልግሎቱን እያደረገ አይደለም። እንደውም አሁን ላይ ያሉ አባቶቻችን እናደንቃቸዋለን። እንደው ምዕመናን ልናከብራቸው እጅግ ዋጋ እየከፈሉ እንደሆነ ማወቅ ይገባናል። ለምን ብትሉኝ ዛሬ ያሉን አባቶቻችን ካህናት 5 ሰዓታት ቁመው ቁመው አድረው የጧት ቅዳሴ ከሆነ ቀድሰው ቀን ስራቸውን ሰርተው በሚችሉት ነው እኛን የሚያስተናግዱት። ሁለተኛ 5 ሰዓት ቁመው አድረው ጠዋት ላይ በፍልሰታ ጊዜ 5 ሰዓት ነይ ብለው ማለት አአትብ ወእትነሣእ ብለው 5 ሰዓት ጀምረው ሙሉ ሌሊት ሰዓታት ቁመው ያድራሉ። ጠዋት 12 ሰዓት ኪዳን አድርሰው እናንተን ካሰነበቱ በኋላ ሲያርሙ ይውላሉ። 6 ሰዓት ተመልሰው ቅዳሴ ይገባሉ። እስከ 6 ሰዓት አርመው 6 ሰዓት ቅዳሴ ገብተው መልሰው ደግሞ ወደ ሰዓታት ይቆማሉ፣ መልሰው ይገባሉ። እንዲህ ብለው እያገለገሉን የኢትዮጵያ ካህናት ዋጋ እየከፈሉ እየተከፈላቸው ሳይሆን እውነት እንደ ሰማዕታት ሕይወታቸው ሁሉ ሰማዕት አድርገው ነው እያገለገሉን ያሉት። ግን ብዙ ችግሮች አሉ። እንዳያገለግሉን ያደረገው ይህ ነው። ለምን ሲባል የመጀመሪያው የቤተ ክርስቲያኗ ችግር ነው። ቤተ ክርስቲያኗ ችግር ነው። የምን ሲባል ቤተ ክርስቲያን ለልጆቿ ለአገልጋዮቿ የሚገባውን ክፍያ እየከፈለች አይደለም። የካህን ሕይወት ካህኑ ሚስት አለው፣ ካህኑ ትዳር አለው፣ ካህኑ ልጆች አሉት። ካህኑ እንግዲህ እንዲህ ብሎ ቤት ሚስት አግብቶ ልጆች ይዞ ቤት ተከራይቶ የሚኖረው ቤት ተከራይቶ የምትከፍለው ቤተክርስቲያን 2,000 ብር ሊሆን ይችላል። በ2,000 ብር ቤት ኪራይ ከፍሎ ልጆቹን አስተዳድሮ ነው። ስለዚህ አግባብ አይደለም። ቤተክርስቲያን ለካህኑ የሚገባውን ክፍያ ብትከፍል፣ የሚገባውን ክፍያ ብትከፍለው እየዞረ የማያስተምርበት የማያስተካክልበት መንገድ የለም። ስለዚህ ቤተክርስቲያን የቤት ኪራይ ሙሉ እንኳን የምትሆን እንኳን አከፍለው ቤተክርስቲያኒቱ የቤት ኪራይ ብትከፍለው የልጆቹ ምግብ ለክህነቱ የማይመጥን ስራ የሚሰሩ ካህናት እኮ አሉ። የቀን ስራ የሚሰሩ ካህናት አሉ። ለክህነቱ የማይመጥን የማይሆን ቦታ ሆነው እኮ ልጆቻቸውን ለማሳደግ ብለው የሚለፉ ካህናት አሉ። የምን ጉዳይ? የቤተ ክርስቲያኗ ችግር። ለካህናት የሚሰጠውን ቅድሚያ አልሰጠችም። እንደውም አሁን አሁን ላይ ውድድር ስለሆነ የህንፃ ውድድር የግንባታ ውድድር ስለሆነ የሰው ጉዳይ አይደለም። እንደው ርቦናም ብሎ እንኳን አቤቱታ ቢያቀርብ የሚሰማው የለም። ይህ ባለመሆኑ ክህነቱ ተደፈረ፣ ክህነቱ ተዋረደ። ከልጆቹ ትንሽ ሻይ ይሰጠኛል በማለት ንስሐ እንደ ልቡ የማይሰጥ ካህን አገኘን። ሁለት ቢራ ተጋብዞ አንተ ልጅ አንተ እኮ ኃጢአት የለብህም ንጹህ ነህ የሚል ካህን አገኘን። ለምን? ቤተክርስቲያኒቱ ስላልረዳችው፣ ቤተክርስቲያኒቱ ኮርቶ እንዲኖር ስላላደረገችው ከእናንተ የእናንተን እጅ እየጠበቀ እናንተ የእሱን መማፀን ሲገባችሁ የምዕመናን እጅ የሚጠብቅ ካህን አለ። አንፈርድበትም። እንዳንፈርድበት ልጆቹ ራብ ሊሞቱ ነው። እንዳንፈርድበት ቤት ኪራይ ለአንድ ወር እንኳን የሚሰጠው የሚታገሰው የለም በዚህ መንገድ። ስለዚህ ቤተክርስቲያኗ የሚገባውን ለልጆቿ ለካህኑ ብትከፍል የማያገለግልበትን የቀን ስራ የሚውልበትን ንግድ ስራ የሚውልበትን ሙሉ ትቶ ልጆቹን ያገለግላል። እንዴ ለምሳሌ እኔ የቤት ኪራይ ከተቻለልኝ ሲሆን ቤት ተሰርቶ ቢሰጥ ግድ ይገባል፣ ግዴታ ነው። ካህን ለማስተማር ሙሉ ጉዳይ ሊኖረው ይችላል። ስለዚህ የቤት ኪራይ ቤት ከተቻለ፣ ምግቤ ከተቻለ፣ ልጆች የሚፈልጉት ነገር ካደረጉ ምን እሰራለሁ? የት እውላለሁስ? እንደው ሕሊናዬስ እንዴ ብሎ ያስቀምጠኛል። ስለዚህ ማን ነው የታመመው ዛሬ ልጄ? ማን ነው ያልተግባባ፣ በትዳራቸው ውስጥ ችግር ያለበት ማን ነው እያልኩ እየዞርኩ የምዕመናን ሕይወት የሚፋታ አይኖርም ነበር። አይ የሚፋታ አይኖርም። ይሄንን ብናደርግ ካህኑ የሚገባውን ተደርጎለት በየቤቱ ቢዞር የሚፋታ ትዳር የለም። ምክንያቱም ችግሩን በየጊዜው እየሄደ ይፈታዋል። አሁን አባት የሚሰማው ከተፋቱ 80 ከወረደ በኋላ፣ በፍርድ ቤት ከተፋቱ በኋላ ነው የንስሐ አባት የሚሰማው። ከነገሮች ሁሉ ሩቅ ነው። ስለዚህ ምንድነው ቤተክርስቲያን የሚገባዋን ባለመክፈሏ የምዕመናን ልጆች አስተዳደግም ችግር፣ ራሳቸው ምዕመናንም ከንስሐ አባት ጋር ያላቸው ግንኙነት የራቀ ስለሆነ መንፈሳዊ ሕይወት በሚባል ጠፍቷል። ሁለተኛው የምዕመናን ችግር ነው። ምዕመናን ለምን ሲባል አስራት በኩራት አታወጡ። እንግዲህ ቤተክርስቲያናችን ለቤተክርስቲያን የምትከፍሏት በዓመት 240 ብር አለች። 240 ብር በወር ስትካፈል 20 ብር ናት። በቀን ስትካፈል ደግሞ 66 ሳንቲም ናት። 66 ሳንቲም በቀን የሚከፍል ክርስቲያን ባለመኖሩ፣ ካልሞተበት እኮ አስተዋጽኦ የሚከፍል የለም። ካልወለደ እኮ አስተዋጽኦ የሚከፍል የለም። ሲወልድ ብቻ ነው። እንግዲህ አንድ ሰው እንግዲህ በ4 ዓመት አንድ ጊዜ የሚወልደው በ4 ዓመት አንድ ጊዜ ለቤተክርስቲያን 240 ብር ይከፍላል። ሞት ከመጣ ደግሞ እንደዛ። ከዛው ተቆጣጥሮ በዓመቱ አስተዋጽኦ አያወጣም። ሁለተኛ ደግሞ አስራት በኩራት አያወጣም። እንነጋገር እውነታውን የቤተክርስቲያን ስርዓት። አሁን ቤተክርስቲያን ተቸግራ ከስርዓት ውጭ እየሰራች ነው። ለምን ብትሉኝ አስራት በኩራት የካህናት ሀብት ነው። ካህናት በዚያው ደመወዛቸው፣ አሁን ካህናት ደመወዝ የሚከፈላቸው ከሙዳየ ምጽዋት ነው። ሙዳየ ምጽዋት የነዳያን ነው። ስሙም እኮ ሙዳየ ምጽዋት የምጽዋት መሰብሰቢያ ነው። ሙዳይ ሙዳይ ነው። ምጽዋት ደግሞ የችግረኞች መርጃ መሰብሰቢያ ነው። ሙዳየ ምጽዋት ላይ የተሰበሰበ ብር ለነዳያን እንጂ ለካህናት አይደለም። የካህናት ምንድነው ሲባል ምዕመናን የሚያወጡት አስራት በኩራት ተሰብስበው ሁሉ ኦሪት ዘኍልቍ በቅዱስ ሙሴ ከእግዚአብሔር ተቀብሎ እንደነገረ አስራት የእስራኤል ልጆችን አስራት በኩራት ለሚያገለግሉት ለደብተራ ለድንኳኑ አገልጋዮች አስራት አድርጌ ሰጥቻለሁ በማለት የሰጠው ለዛ ነው። ስለዚህ አስራት በኩራት ምዕመናን ሲያወጡ ካህናት ያን አስራት በኩራት እየተጠቀሙ ምዕመናን ያገለግላሉ። ሙዳየ ምጽዋቱ ደግሞ ለድሆች መርጃ ይሆናል። አሁን አስራት በኩራት ምዕመን ስለማያወጣ ሙዳየ ምጽዋቱ የነዳያን ቀረና ለካህናት ተከፈለ።
ለካህናት ምጽዋት ሆነ።
የካህናት ምጽዋት ሆነ። ለካህናት ምጽዋት ነው። አሁን ካህናቶቹ እየተመጸወቱ ነው። አገልግለው እየሰሩ ሳይሆን እየተመጸወቱ እንደ ድሃ ማለት ነው። እንደ ነቢት እየተመጸወቱ እየተረዱ ነው ያሉት። እይታ ምዕመኑ እንደዛ ነው የሚያየው። መምህር የመጡ ምን እንስጣቸው እኮ የሚል ምዕመን አለንና፣ ስለዚህ ይህ ችግር አለ። ሶስተኛው ችግር ያረዳድ ችግር አለ። አረዳድ ካህን እኮ ቤት እንዲኖረው የማትፈልጉ ምዕመናን አላችሁ። ካህን ቤት እንዲኖረው የማትፈልጉ፣ ካህን እኮ የተሻለ ልብስ መልበስ እንዳለበት የማታምኑ ምዕመናን አላችሁ። እስኪ የግብፅን ካህናት እንያቸው። የግብፅ ካህናት የራሳቸው መኪና አላቸው። ቅዳሴ ሲሄዱ በራሳቸው መኪና የሚሄዱት፣ ምዕመናንን እየዞሩ የሚያገለግሉት በራሳቸው መኪና እየዞሩ ነው። እኛ እኮ ዝክር ልዘክሩ እንኳን እስኪ መኪና ይዘልና ብለን ለምነን እኮ ነው። ካልሆነም በራሳችን የባጃጅ ከፍለናል። የዛሬው አባቶቻችን እኮ በባጃጅ ከፍለው በራሳቸው ከፍለው ሄደው ነው። ስለዚህ ለምንድን ነው ካህን ልንገራችሁ፣ ካህን ጥሩ ጥሩ የሆነ ልብስ መልበስ አለበት። ካህን ጥሩ የሆነ ቤት ሊኖረው ይገባል። ካህን ጥሩ የሆነ ኑሮ ሊኖረው ይገባል። ይሄ የታመነበት ጉዳይ ነው። ወዳጄ አንተ ባዛር ለመሄድ ጥሩ ልብስ ትለብሳለህ አይደል? ባዛር ለመሄድ የዝሙት ቦታ የሚውሉ ሴቶች ምን አይነት ልብስ ነው የሚለብሱት? አካላቸውን የሚሸጡ ሰዎች ወርቅ ወርቅ ልብስ ነው የሚለብሱት። አካላቸውን ለመሸጥ ያን ልብስ ከለበሱ በሰው ፊት ለመቆም ማለት ነው። በሰው ፊት ለመቆም ሰዎች ሰርግ ሲታደሙ የሚለብሱት ልብስ የተለየ ነው። ካላቸው አዲስ ገዝተው ካልሆነ ያችን አጥበው ነው። አንተ በንጉሱ ፊት ሲቆም ካህኑ ታዲያ የቆሸሸ ልብስ ለብሶ መቆም አለበት እንዴ? በታቦቱ ፊት እኮ ነው የሚቆመው። በክርስቶስ ፊት እኮ ነው የሚቆመው። አንተ በሰው ፊት ልትቆም ጥሩ ጥሩ ልብስ ለብሰህ በእግዚአብሔር ፊት የሚቆመው ካህን ግን የቆሸሸ ልብስ መልበስ አለበት ትላለህ አይደል? እጅግ ያሳፍራል። በእግዚአብሔር ፊት የሚቀርበው ካህኑ አንተን እኮ ስጋው ደሙ ለመቀበል ከ3 ቀን በፊት ንጽህናን ጠብቅ ብሎ የሚያስተምረው ካህን የሚያቀብል እንዴት ንጽህናውን አይጠብቅም? አንተ ለመቀበል 3 ቀን ንጽህና ካስፈለገ የሚያቀብለው ካህን ንጽህናው እንዴት አይጠብቅም? ስለዚህ ምዕመናን ካህን የተሻለ ቤት መኖር አለበት። ለምን ሲባል ከምዕመኑ የተራቡ ቢኖሩ ማብላት የቄሱ ግዴታው ነው። ከምዕመናን የተራቡ የተቸገሩ ቢኖሩ፣ ከምዕመናን እንዴ ማደሪያ ያጣ ልጆቹን እኮ እንግዳ በሆን እንግዳ ተቀበሉ፣ የተራበ አብሉ፣ የተጠማ ጠጡ እያለ ያስተምር አይደለ? እሱም እኮ እንግዳ መቀበል አለበት። እሱም እኮ የተራበ ማብላት አለበት። እሱም እኮ የተጠማ ማጠጣት አለበት። ምን ሲኖረው? ጥሩ ቤት ሲኖረው። ቤት ተከራይቶ መቼም የሚያሳድረው የለም አይደል? ቤት ተከራይቶ ከተከራየ ቤት እንግዳ ለማሳደር ይከብዳል። ስለዚህ ምዕመናን ካህን የተሻለ ልብስ ሊለብስ፣ ካህን የተሻለ ኑሮ ሊኖር፣ ካህን የተሻለ ቤት ሊኖረው ይገባል። እንዴ መታችሁ ምዕመናን የካህኑን ጉልበት ስትስሙ ታጥቦ የማያውቅ ሱሪ ለብሶ ሌላ ጠረን መሽተት አለበት ለእናንተ አፍንጫ? እሺ እናንተ ልትሳለሙ ወደ ቄሱ ስትቀርቡ እንደ ዝም ብሎ ይህ ስጋ ስጋ ወይም ደግሞ የተመገበው ምግብ ጠረን መስቀሉ ላይ እንዳለ መሳለም ትፈልጋላችሁ? ትሳደባላችሁ እኮ፣ የቄስ የእጃቸው ብላችሁ እኮ ደግሞ ትሳደባላችሁ። አያችሁ፣ ለምን ሲባል ለአባቶቻችን የሚገባውን እያደረግን አይደለም። ስለዚህ ይህ ስላልሆነ የንስሐ ልጆች ልጆቻቸው በስርዓት እያደጉ አይደለም። እነሆ ጋጠ ወጥ በዝቷል። እነሆ ሴት አዳሪ በዝቷል። እነሆ ዘፋኝ በዝቷል። እነሆ ጨፋሪ በዝቷል። እነሆ አመንዝራ በዝቷል። ይህ ሁሉ ምንድን ነው? የአስተዳደግ ችግር። የምን የንስሐ አባትና የንስሐ ልጆች ልጆቻቸውን አባታችን ይምጡና ይምከሩልን፣ አባታችን ይምጡና ይምከሩን ብለው ስለማጠሯቸው እነሱም እንዳይመጡ ስራ ለራሳቸው ልጆቻቸው ለማሳደግ ስራ ስለሚሄዱ በዚህ መንገድ ተበድለዋል ማለት ነው። ስለዚህ አንድ እንደው ወንጌሉን እንየው፣ እንደው ሌላ ሳንል ክርስቶስ ምንድን ነው ያላቸው? ስለምትበሉት ስለምትጠጡት አታስቡ፣ ሂዳችሁ ዝም ብላችሁ አስተምሩ። እንደው የስንቅ እንኳን አትያዙ ነው ያለው። የስንቅ መያዣ ከረጢት እንኳን አትያዙ። ምን አድርጉ? ግቡ ብሉ በሚሏችሁ ሁሉ ብሉ ነው ያለው። ስለዚህ የካህናት ሕይወት በምእመናን ሕይወት ላይ የተመሰረተ ነው። የምእመናን ሕይወት ደግሞ በተዘዋዋሪው ከካህን ሕይወት ላይ የተመሰረተ ነው። ግልጽ ነው። የምእመናን ሕይወት ከካህን ሕይወት ላይ የተመሰረተ ነው። የካህን ሕይወት ደግሞ በምእመናን ሕይወት ላይ የተመሰረተ ነው። ያ ማለት ምንድን ነው? የምእመናን መንፈሳዊ ሕይወታቸው በካህኑ ላይ የተመሰረተ ነው። የካህኑ ስጋዊ ሕይወቱ ደግሞ ከምእመናን ላይ የተመሰረተ ነው። ስለዚህ ይሄን ጠብቀን አሁን ላይ እያጋጠመን ያለው ይህ ባለመኖሩ ካህናት በቤት መጥተው ጸበል እየረጩን፣ የትዳር ሕይወታችንን ችግራችን እየረዱን፣ እየተረዱን፣ እየመከሩን፣ እያስተካከሉን አይደለም። ይኸው የሚፋታው በዝቷል። ይኸው በየጊዜው የሚጨቃጨቀው በዝቷል። ይኸው ልጅና አባት አይግባቡም፣ ልጅና እናት አይግባቡም። ምንድን ነው ሲባል ካህን መጥቶ ሕይወታችን ስለማይ የእያንዳንዱ ምእመን ቤት እኮ በየቀኑ ስመ እግዚአብሔር መጠራት አለበትና በዚህ መልኩ ይሄንን መረዳት ይኖርብናል። ይሄን እንዲሆን ደግሞ አባቶቻችን የሚገባውን እንዲሁም ብለን ቢሆን ስላልተከፈለን ብለን አደራ ስላለብን፣ ሰማያዊ አደራ ስላለብን፣ ከምግብ ጋር የተያያዘ ስላልሆነ ጠንክረን ልጆቻችን እንድናገለግል የሚገባውን እንድንሰጥ፣ ሰማያዊ ሀብታችን፣ ሰማያዊ ጸጋችን፣ ሰማያዊ አገልግሎታችን እንድናስረክብ፣ እንዳንወቀስ ለማለት እፈልጋለሁ። ይሄንን በዚህ ነው የምናየው።